ሚስጥር አውጥተዋል። በነስር አይን ስር የሚሰሩ ቲሞች ሁሌ ለነስር አይንን ለማጥቃት ይሞክራሉ፣ ልዑልን ለመጉዳት ይሞክራሉ። ስለዚህ ኤልሳን አምልጣ ወጥታለች፣ እኔ ደብድባኝ አምልጣ ወጥታለች ብሎ የተናገሩት የዛኔ እኔ ውሸት መሆኑን በደንብ ተናግሬ ነበረ። አውቆ ነው በቃ እነሱ ለስራቸው እንዲመቻቸው እሷ ያዙብን ብሎ ሆነ ብለው ጠምደው እንዳይዙት አቶ ደረጀ አውቆ ነው ከክሩሙ ከገዛ አባሉ ጋር ተመካክሮ ኤልሳ አውቃ እንዲጠፋ፣ ከዛ በኋላ ፋይሏ ፍለጋ ስትሄድ ተከታትሎ ፋይሉ እንዲቀሟት፣ ዶክሜንቱ እንዲቀሟት አስቦ ነው። አውቆ ሁሉ ነገር በራሳቸው የሰሩት ወጥመድ ነው እንጂ ኤልሳ እውነት ከነሱ አምልጣ አይደለም። እንዴት እነሱ እጅ ገብታ ነው እሷ ከነሱ እጅ የምታመልጠው? እንዴት ጥበቃ ላይኖራት ይችላል? ግን ይሄ በሙሉ ራሳቸው ያዘጋጁት ነገር እንደሆነ፣ አውቆ እንደተደረገ እንደሆነ ዛሬ የደረጀ ተላላኪ የሆነውን እያንዳንዱ ተናግረዋል። ደረጀና አቶ ኤፍሬምን ጥል ውስጥ እንዳሉ፣ ዘመን ደማሞች ናቸው፣ ግን በጣም ጥል ውስጥ ያሉ፣ የኤፍሬምን ሀብት በሙሉ ደረጀ ወደሱ እንዲያዘዋውሮ ሊፈልግ እንደሞከረ፣ ሁለታቸው ከሀገር ውስጥ ከሀገር ውጭ እንደሆኑ፣ ሀገር መግባት እንዳይገቡ፣ የራሳቸው ጥበቃ እንኳን ጥበቃ የሆኑትን የራሳቸው ዘመድ እንደሆኑ እያንዳንዱ ዛሬ ሚስጥር አውጥተዋል። ሚስጥሩ ደግሞ ያው ኤልሳን በእነሱ እጅ እንደሌለች፣ ካመለጠች በኋላ ሊይዟት ሲሞክሩ እሷ የት እንደገባች የት እንደጠፋች አጥተዋል። ግን ፋይሉ ዋና ዋና original ኡ ፋይሉ በእነሱ እጅ እንዳለ፣ እሱ እጅ እንዳለ ተናግረዋል። ሆነም ቀረ የኤልሳ ጠበቃ የነበረውን ክፍለ ሀገር ወስደው እንዲሞት ያደረጉት የነበረው እሱም ተናግረዋል። ከዛ በኋላ አሁን በነስር በቴዲ እጅ ከገባ በኋላ እያንዳንዱ ሚስጥር እንዲያወጣ ስላወቁ በነስር አይን ውስጥ ያሉ ቲሞችን አማለው ወይ ብር ሰጥተው ለምልመው እሱን እንዲገሉ እንዳለ ተስማምተው ጨርሰዋል። በቲሙ ውስጥ ይሄ ነገር ማን እንደሚያደርግ፣ ብር ማን እንደተቀበለ ተናገር ሲባል እኔ ብሞት አልናገርም፣ ለህይወት እፈራለሁ። ምክንያቱም ከአቶ ኤፍሬም እና ከአቶ ደረጀ ተነጋግረው የጨረሱት የተጨረሰ ነገር ነው። በእናንተ ውስጥ ከእናንተ አብሮ የሚሰራ ሰው የኤልሳ ጠበቃ በሱ እሱ እንዲንከባከቡ አድርገው፣ ያው በነስር አይን ድርጅት ውስጥ አይደል የሚሰሩት፣ እሱ እንዲገሉ ሁሉ ነገር ተመካክረን ጨርሰናል ብሎ ነው የተናገረው። እያንዳንዱ ሚስጥር አውጥተዋል። ግን ለምንድን ነው የነስር አይን በዚህ ልክ በየጊዜ ልትጎዱት የምትፈልጉት? በተለይ የነስር አይን ክሩሞች ለምንድን ነው የነስር አይን በዚህ ልክ ልትጎዱት የምትሞክሩት? ለምን? የነስር አይን እኮ በጣም ልዑል እኮ በጣም ያኔ የነስር አይን ቻናሉ ነው፣ ግን ልዑልን ጥሩ ሰው ነው። ሰውን አይጎዳም። በተቻለው አቅም ሰውን አይጎዳም። መጥፎ ስራ ለመስራት አይሞክርም። ሁሌ ጥሩ ስራ ነው የሚሰራው። ግን እናንተ ለምን በዚህ ልክ እሱን ለመጉዳት ትፈልጋላችሁ? ደሞዝ ካነሳችሁ በቃ ደሞዝ አነሰ፣ ልዑል ይቅርታ፣ ሌላ ስራ እንፈልጋለን ብላችሁ መውጣት። ችግር ካለበት ልዑል ይሄን ይሄ ችግር አለበት፣ ይሄን ችግርን አስተካክል። ደሞዝ በጊዜ የማትሰጡ ከሆነ ደሞዝ በጊዜ አይሰጠንም፣ ይሄ ነገር አስተካክል። ለምንድን ነው ሁሌ በእሱ ስር ሆናችሁ ልትጎዱት የምትሞክሩት? ለምን? ምን አደረገ? ምስኪን ስለሆነ የእናንተ ኢትዮጵያዊ ሁላችሁ፣ እሱም እኮ እንደናንተ ኢትዮጵያዊ እኮ ነው። የሚረዱ ሰዎች ኢትዮጵያውያን ናቸው። የእሱ ዘመዶች አይደሉም ወይ የቴዲ ዘመዶች አይደሉም። ለምንድን ነው ሁሌ የምታጠቁት? ምን አድርግ ነው? የት ግባ ነው? ለምን ጥሩ ስራ ትሰራለህ ነው? እናንተ እዛ ጋር ቅቤና ማር ሆናችሁ ከእሱ ጋር ታወራላችሁ። ከጀርባው ግን ሌላ ነገር ነው የምትሆኑበት፣ ጩቤ ነው የምትሆኑበት። ለምን የሉልን ይሄ ይገባዋል፣ የነስራይንስ ይህን ይገባዋል። ስለዚህ ለማንኛውም ትዋረዳላችሁ፣ እንዳለ ትወጣላችሁ። ምክንያቱም ሰውየው አሁን በካሜራ ፊት ለፊት አልናገርም ብለዋል። እያንዳንዱ ሊናገር ካሜራ ከተዘጋ በኋላ እያንዳንዱ ሚስጥር አወጣለሁ ብለዋል። ኤልሳም የት እንደደረሰች፣ ፋይሉም በኤልሳ እጅ ተመልሶ እንደገባ፣ አቶ ደረጀ ደግሞ ሆነ ብሎ እንደሚፈልጋት፣ አቶ ኤፍሬም ሆነ ብሎ እንደሚፈልጋት እንዳለ ተናግረዋል። የኤልሳን አባት ለማጥፋት ሁሉ ነገር እንደተዘጋጁ እያንዳንዱ ሚስጥር ነው ያወጣው። እያንዳንዱ ምንም ነገር ሳይቀረው የበለጠ ነገር ደግሞ እንሰማለን። አሁን ዋና ከትላንት ከትላንት ወዲያ የልዑል ጉጉታችን ነበረ። ልዑል ምን ሆነ፣ በምን ማለት በየትኞቹ እጅ ነው የገባው ብለን ነበር።
አሁን ደግሞ የኤልሳ ነው ሁላችንም ጉጉታችን። ኤልሳ መች ትገኝ ይሆን? ኤልሳ ምን ዋጣት ይሆን? እውነት በእነዚህ ሰዎች እጅ ከሌለች፣ እውነት ካመለጠች፣ ማለት መጀመሪያ እነሱ እንድታመልጥ ነው ያደርጓት። አውቆ የተከታተሏት በቅርብ ርቀት አድርገው የተከታተሏት ነበር። ግን ከዛ በኋላ ጓደኛዋ ቤት ገብታ ስለ ፋይሏ ከጠየቀች በኋላ፣ ከዛ ከወጣች በኋላ ነው የት እንደገባችና የት እንደወጣች አናውቅም ያለው። ስለዚህ አቶ ኤፍሬም እና አቶ ደረጀ ውጭ ሀገር ከሆኑ ይሄ ስራ የሚሰራው ማን ነው እንዴ? መስፍንን ተገላገል ነው፣ መስፍን አረፍ ነው ሲባል ሌላ ሰዎች መጡ። እኔ ምለው የኢትዮጵያ ሀብታሞች ለምነው በሰው ህይወት በዚህ ልክ የምትጫወቱት? የት ልትደርሱ ነው? ለምን የሰው ህይወት ለምን እንደው የሚያሳዝናችሁ? እንዲህ ነሽና ለምን ያቺ ምስኪን ልጇ ለምን እንደው ማታሳዝናችሁ? ሉልን ለዚህ ደረጃ ያበቃ ነው እኛ ነን አለ። ሁሉ ነገር መርዙ፣ መድኃኒቱ፣ ምኑ ምንልከው እኛ ነን። እያንዳንዱን ተመካክረን ምንም ነገር የሚያመልጠን ነገር የለም። ተመካክረን ነው የምናደርገው ነው ያለው። Of course ተመካክራችሁ ነው የምታደርጉት። ግን ለምን ቤተሰቦች ችግር ላይ ናቸው። ቤተሰብ የታመመብኝ፣ ስራ ላልነበረኝም፣ ልጄ በትኜ ነው፣ ሚስቴ እንደዚህ ሁኜ ነው፣ ለሚስቴ ብዬ ነው፣ ለልጆቼ ብዬ ነው፣ በልጆቼ መጡብኝ። ስለዚህ የእናንተ ልጆች ሊነካ ካልፈለጋችሁ የሰው ልጅ ለምን ትነካላችሁ? የእናንተ ልጆች ወርቅ ናቸው፣ የሌላ ሰው ልጅ ጨርቅ ነው እንዴ? አይደለም። ስለዚህ ተው ተው፣ የባካችሁ እባካችሁ ተው። ሁሉ ነገር በእኛ ላይ ቢመጣ፣ ይሄ ነገር በእኛ ላይ ቢደረግ ምን ይወጠን ነበር? ምንድን ነው አቅማችን? አይሰማንም ወይ? ህመሙ የሚባል ነገር እኛ ጋር አይሰማም ወይ ብላችሁ ማሰብ አለባችሁ። ብቻ ራስ ወዳች ሆናችሁ ለራሳችሁ አትኑሩ። የሰው ህይወት ማሳዘን አለባችሁ። ሁላችንም ሟቾች ነን። ሁላችን ነገ ፈጣሪ ዘንድ እንቀርባለን። እንዴ የኤልሳ አባት በአንድ በኩል የኤልሳን አገታችሁ፣ በአንድ በኩል የኤልሳን እናት አሳብዳችሁ ለቃችኋል ለብር ብላችሁ፣ በአንድ በኩል ደግሞ የኤልሳን አባት አላልጋ ቁራኝ እንዲሆን አደረጋችሁ፣ ከሚስቱ እንዲለያይ አደረጋችሁ። እዛ ጋር ቁጭ ብላ መሰለው ሌላ ሚስት አጋባችሁት። ሚስት ያልሆነች ቁጭ ብላ መሰለው፣ እሷም ጭንቀት ውስጥ የገባች። አሁን ብላችሁ ብላችሁ ምንም አይነት መረጃ እንዳይናገር፣ ምንም አይነት ማስረጃ ከሱ እንዳይገኝ፣ ልዑልን እዛ ሂዶ የኤልሳን አባት እያንዳንዱ መረጃ እንዳይቀበለው ስላወቃችሁ ልዑልን ሳይቀድመን እኛ እንቅደመው ብላችሁ ስብሰባ አድርጋችሁ ተወያይታችሁ ሁለት ልጆች እንደፈለጉ ብር ሊከፈላቸው እዛ ሳምንት ቆይተው እሱን አጥፍተው ሊመጡ ነው የፈለጉት። እሺ ዋና ዶክሜንቱ አሁን በዚህ ሰውየው አለ እንቀበለዋለን ብሎ ሲሄዱ ጊዜ ዶክሜንቱ ለአቶ ኤፍሬም ሰጥቼዋለሁ። እኔ ኮፒ ነው ያዝኩት። ኮፒውን ይሄ የሚፈልግ ሰው ብር ተቀብዬ ልሸጠው። እስኪ ምን ሊያደርግለት ነው የሚሸጠው? የኤልሳ ንብረት የሌላ ሰው ምን ያደርግለታል? ምንድን ነው ጥቅሙ? አንተ ማን ሆነህ ነው የኤልሳን ፋይል በሙሉ ልሸጥ በብር ተደራድረ፣ ለዛውም በ cash እንጂ transfer እንድታደርጉልኝ አልፈልግም። Cash ነው የምፈልገው፣ ቆጥራችሁ በእጄ ስጡኝ እንጂ ወረቀቱ ሳስረክብ ወጥመድ ውስጥ እንደምትገባ አላወቅም ነበር። ስለዚህ እያንዳንዱ ሚስጥር እንደምታወጣ እርግጠኛ ነኝ። እንደ አንተ አይነት ቆሻሻ ሰዎችና እንደ አይነት ለብር ብሎ በዚህ ልክ ስግብግብ የሚሆኑ ሰዎች እንዳለ እንደዚህ ወጥመድ ውስጥ ትገባላችሁ። መቼም ቢሆን ልዑልና ቴዲ ያሸንፏቸዋል እንጂ አታሸንፏቸውም። እያንዳንዳችሁ እጃችሁ ትሰጣላችሁ። ሁለተኛ ደግሞ ቪዲዮ እንከታተላለን። የት ገብታችሁ የት እንደወጣችሁ እያንዳንዱ በመረጃችሁ ይዘን ነው እኛ የምንከታተላቸው። እነሱም እኮ ሆነ ብሎ ይከታተላሉ። ተከታትለን ምን እንደምታደርጉ፣ ምን ውስጥ እንደምትገቡ፣ ምን እንደምትሰሩ ስለምናውቅ ነው ቀድመናችሁ ነገራቶችን በሙሉ ልንጨርስ እንሞክረዋለን። አያችሁ፣ እነሱም system የተጠቀሙ ነው። ስለዚህ ልዑልና ዘላለም ሆነ ቴዲም ሆነ መረጃ መጀመሪያ በደንብ ሳሰበስቡ ቪዲዮ አትልቀቁ። በቃ አለን በሰላም ነው ብላችሁ ሰውን በ comment አሳውቁት። ቪዲዮን አትልቀቁ። በተለይ ለእነሱ መረጃ ይሰጣቸዋል የምትሉ ቪዲዮዎችን መልቀቅ የለባችሁ። አይኑ ቤተሰባችሁ ይቸገራል፣ ምን ሆኖ ነው፣ የት ገቡ የት ወጡ እንላለን፣ እንጨናነቃለን። ግን ቢሆንም በጽሁፍ አለን ምንም አልሆነም ስራ በዝቶብናል ብላችሁ ብታሳውቁን እኛ ይገባናል። ስለዚህ ለእነሱ እንደዚህ መረጃ የሚሰጣቸው ከሆነ፣ መንገድ የሚከፍትላችሁ ከሆነ ቪዲዮ አትልቀቁ። ራሳችሁ የጠበቃችሁ መረጃችሁ መጀመሪያ ሰብስባችሁ ከዛ በኋላ ቪዲዮ በተከታታይ ትለቃላችሁ። እኛ እናያለን። በጣም እንወዳችሁ ጀግኖች ናችሁ። አሁንም ቢሆን ፈጣሪ ይጠብቃችሁ። ኤልሳም ካለችበት በቅርብ እንደምትገኝ እርግጠኛ ነኝ። በርቱልን። ጉዞ ወደፊት።